ቅዱስ ዮሐንስ አፈወርቅ ለባሎች እንዲህ አለ። ባሎች ሆይ፣ ከገዛ ራስህ ሕይወት በላይ ሚስትህን አፍቅራት። እውነተኞች ሁኑ እንጂ በፍጹም አትለያዩ። በውጭ ከመቆየት ይልቅ ከሚስት ጋር በቤት አብራት ማሳለፍን ምርጫ ይሁን። አክብራት፣ በግልጽም አድንቃት። ጥፋት ስታጠፋ በትዕግሥት ምከራት። አብራችሁ ጸልዩ፣ አብራችሁ ወደ ቤተ ክርስቲያን ሂዱ። አብራችሁ ስለ መጽሐፍ ቅዱስ ንባባት፣ ስለ ጸሎትም ተወያዩ። ትዳራችሁ እንደሆነ የቅድስና ሕይወታችሁ ከመነኮሳት ሕይወት ጋር የሚነጻጸር ይሆናል። ባሎች ሆይ፣ ሚስቶቻችሁ እንዲሁ ባሏችሁ ይህንን ብታደርጉ ፍቅራችሁ እየጨመረ ይሄዳል። የፍቅር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩን ያብዛላችሁ። እህቴ ሆይ፣ እውነት ለትዳር ብቁ ነሽ? መቼም ለሰው ልጅ ትልቁ ደስታ መልካም ትዳር ነው። ባለቤትሽ ወደ ቤት በገባ ጊዜ በእጅሽ ያለውን ነገር ትተሽ እሱን ለመቀበል ካልሄድሽ፣ ከፊቱ ላይ የተመለከትሽውን የድካም ስሜት ካላስረሳሽ፣ እውነት አንቺ ለትዳር ብቁ አይደለሽም። ባለቤትሽ አንቺ በእጅሽ ሰርተሽ የማታበይው ከሆነ፣ ከምግብ ቤቶች ከተመገበ፣ ልብሶቹን የማታዘጋጅለት ከሆነና ወደ ማጠቢያ ቤት ከወሰደ አንቺ ለትዳርሽ ብቁ አይደለሽም። ባለቤትሽ በተቆጣ ጊዜ በ10 ቃል የምትመልሽለት ከሆነ፣ ድምፅሽን ከፍ አድርገሽ ካወራሽው አንቺ ለትዳርሽ ብቁ አይደለሽም። ከእሱ ጋር በተጣላሽ ወቅት ወደ እናትሽ ቤት፣ ወደ እህትሽ፣ ወደ ጓደኞችሽ ቤት የምትሄጂ ከሆነ አሁንም ልብ ብለሽ ስሚኝ፣ ለትዳርሽ ብቁ አይደለሽም። ከባለቤትሽ ቤተሰቦች ጋር ስትሆኚ የእሱን ቤተሰቦች መልካም በማድረግ የማትንከባከቢ ከሆንሽ ለትዳርሽ ብቁ አይደለሽም። በጸሎት ጊዜ እሱን የማትቀሰቅሽ ከሆነ፣ ፈጣሪን በመታዘዝ ላይ የማታበረችው ከሆነ፣ ክልክል ነገራቶችን እንዲተው የማታደርጊና ወደ ተውበት የማትገፋፊው ከሆነ አሁንም ለትዳርሽ ብቁ አይደለሽም። ባልሽ የሚወዳቸውንና የሚጠላቸውን ነገሮችም ለይተሽ ካላወቅሽ አንቺ ለትዳርሽ ብቁ አይደለሽም። ቀጣይ የወንዶችን እመጣለሁ። በሰርጋቸው ዕለት ባል ለሚስቱ እንዲህ አላት። የኔ ፍቅር፣ ከእንግዲህ አንቺ ማለት ለኔ የመኖሬ ትርጉም ነሽ። በእኔና በአንቺ መሃል ከእንግዲህ ምንም አይነት ድብብቆሽ ሊኖርም አይገባውም። የኔ ውድ፣ በፊት እኔ ትልቅ ልጅ ነበርኩ። አሁን ግን በድጋሚ ሕፃን ሆናለሁ። ትዝ ይለኛል ሕፃን እያለሁ ምግብ በልቼ እንደሆነ ወይንም ርቦኝ እንደሆነ የምታውቀው እናቴ ነበረች። ጠዋት ከእንቅልፌ የምትቀሰቅሰኝም እናቴ ነበረች። ከቤት ከመውጣቴ በፊት መስተካከል ያለበትን ነገሮች አስተካክላ የምትሸኘኝም እናቴ ነበረች። ከእንግዲህ ግን እናቴ አንቺ ነሽ። ከእንግዲህ የእኔ ደካማ ጎን የምታውቅ ሌላ እናት የለችም። ከእንግዲህ ጥማቴን የምታውቅ ሌላ እናት የለችም። አየሽ ፍቅር፣ ልጅ እያለሁ የሆንኩትን ነገር ሁሉ ለእናቴ ነበር መጥቼ የምነግራት። እሷም ምስጢሬን ለማንም ነግራ አታውቅም። አሁን ግን እናቴ አንቺ ነሽ። ምስጢሬን የምነግርሽ ለአንቺ ብቻ ነው። ለማንም ምስጢሬንም አሳልፈሽ አትስጪ። ልጅ እያለሁ ብዙ ጥፋቶችን ማጠፋ ነበረ። እናቴም ለጊዜው በጣም ብትቆጣኝም ቁጣዋ ግን ብዙም አይቆይም። ወዲያው ተመልሳ መሳቅ ትጀምራለች። የኔ ፍቅር፣ ሰው ነኝና ምናልባት በስህተት አንቺን ላስከፋሽ እችላለሁ። እባክሽ ግን ቂም እንዳትይዥብኝ። ጥፋቴን ግን አይተሽ ዝም አትበይ፣ ምክር ስጭኝም እቀበላለሁ። የኔ ማር፣ ደግሜ የምነግርሽ ነገር ለሰዎች ወሬ በፍጹም ጆሮ አትስጪ። ከእንግዲህ ወዲህ ለአንቺ ከኔ የሚቀርብ ማንም ሊኖር አይችልም። ለእኔም ከአንቺ የሚቀርብ ከአንቺ በላይ ሰው የለኝም። የኔ ውድ፣ የብዙ ሰዎች ትዳር መፍረስ ምክንያት ጎረቤት አሊያም የጓደኛ ብዛት ነው ሲባል እሰማለሁ። እናም እውነት ከሆነ እነዚህን ነገሮች ከልክ በላይ አታቅርቢ። በፈጣሪ ፊት ቃል እገባለሁ፣ እኔ ምርጡ ባልሽ፣ ሁሌም ከጎንሽ መቆም የምችል፣ ከማንም አስቀድሜ ለልጄ ለሚስቴ የምል መልካም ባል እሆንልሻለሁ። ደስታሽ ደስታዬ፣ ሐዘንሽ ሐዘኔ፣ ሳቅሽ ሳቄ ሆኖ እስከ ዘላለም ድረስ ይኖራል። በቃላቶቼ ከምገልጸው በላይ በጣም እወድሻለሁ አላት ይባላል። አንቺ በእጅሽ ሰርተሽ የማታበይው ከሆነ፣ ከምግብ ቤቶች ከተመገበ፣ ልብሶቹን የማታዘጋጅለት ከሆነና ወደ ማጠቢያ ቤት ከወሰደ አንቺ ለትዳርሽ ብቁ አይደለሽም። ባለቤትሽ በተቆጣ ጊዜ በ10 ቃል የምትመልሽለት ከሆነ፣ ድምፅሽን ከፍ አድርገሽ ካወራሽው አንቺ ለትዳርሽ ብቁ አይደለሽም። ከእሱ ጋር በተጣላሽ ወቅት ወደ እናትሽ ቤት፣ ወደ እህትሽ፣ ወደ ጓደኞችሽ ቤት የምትሄጂ ከሆነ አሁንም ልብ ብለሽ ስሚኝ፣ ለትዳርሽ ብቁ አይደለሽም። ከባለቤትሽ ቤተሰቦች ጋር ስትሆኚ የእሱን ቤተሰቦች መልካም በማድረግ የማትንከባከቢ ከሆንሽ ለትዳርሽ ብቁ አይደለሽም። በጸሎት ጊዜ እሱን የማትቀሰቅሽ ከሆነ፣ ፈጣሪን በመታዘዝ ላይ የማታበረችው ከሆነ፣ ክልክል ነገራቶችን እንዲተው የማታደርጊና ወደ ተውበት የማትገፋፊው ከሆነ አሁንም ለትዳርሽ ብቁ አይደለሽ።